ጤና ይስጥልኝ የእግዚአብሔር ሰዎች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ደግሞ ጥበቃውን አብዝቶልን በእንዲህ አይነት ሁኔታ እንድንገናኝ እግዚአብሔር ረድቶናል። በእውነት ስለሰጠን ጤንነት፣ ስለሰጠን ሰላም፣ ስለ እያንዳንዱ እግዚአብሔር በየጊዜው provide ስለሚያደርግልን ነገር ሁሉ ጌታን እጅግ እናመሰግናለን። በዚህ ክፉ ዘመን፣ በጣም በጣም መከራ ስቃይ በበዛበት ዘመን ውስጥ የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት እጅግ ያስፈልጋል። ከሁሉም በላይ ደግሞ ኃጢአት በጣም የገነነበት፣ በቤተ ክርስቲያን ውስጥ ራሱ እግዚአብሔር መፍራት በጠፋበት ዘመን ዛሬ በእውነት በየዕለቱ የእግዚአብሔርን ቃል መብላት፣ ሰው ሊቆም የሚችለው፣ ሊኖር የሚችለው በምግብና በውሃ ብቻ አይደለም። ለመንፈሳዊ ሕይወታችን of course ምግብም ለስጋችን ያስፈልጋል። ነገር ግን እንደ ክርስቲያን ለመኖር፣ ከእግዚአብሔር ጋር ያለን ህብረትን አጠናክረን ለመኖር የእግዚአብሔር ቃል ያስፈልጋል። በየጊዜው የእግዚአብሔርን ቃል መብላት ያስፈልጋል። አስተማሪዎች ማስተማር ያስፈልጋል። ምዕመን ባገኘን አጋጣሚ የእግዚአብሔርን ቃል ማንበብ፣ መጸለይ ያስፈልጋል። ዘመኑ እጅግ ክፉ ነው። በዝማሬ፣ ዝማሬ ጥሩ ነው፣ ሽብሸባ ጥሩ ነው፣ ሃሌሉያ ጥሩ ነው፣ ጭብጨባ ጥሩ ነው። ነገር ግን በእነዚህ ብቻ ዘመኑን መሻገር አንችልም ወገኖቼ። በመከራ ውስጥ የሚያጸናን፣ የሚያቆመን፣ የሚያሻግረን፣ በመከራ ውስጥ የሚያጽናናን፣ የሚያበረታታን መንፈስ ቅዱስ መጥቶ የሚያናግረን በቃሉ በኩል ነው። ስለዚህ በየጊዜው ቃሉን ማጥናት ያስፈልጋል። በየጊዜ ቃሉን መከታተል ያስፈልጋል። መብላት ያስፈልጋል። እና እኔም ዛሬ የማካፍላችሁ የእግዚአብሔር ቃል እግዚአብሔርን ስለ መፍራት ይሆናል። ፍርሃት፣ እግዚአብሔርን መፍራት በጠፋበት ዘመን፣ እግዚአብሔርን ማክበር በጠፋበት ዘመን እኛ እግዚአብሔርን የምንወድ ቅሬታዎቹ፣ እግዚአብሔር የጠራን፣ እግዚአብሔር በቤቱ ልጆቹ አድርጎ የሚያኖረን የእግዚአብሔር ልጆች እንዴት እግዚአብሔርን መፍራት እንዳለብን ትንሽ አጠር ያለ የእግዚአብሔር ቃል አካፍላለሁ። ከመዝሙር 34 ላይ ከቁጥር 11 ጀምሮ እንዲህ ይላል። 33 በቅንፍ 34፣ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ አንደበቱን ከክፉ ከልክል፣ ከንፈሮችንም ሽንገላ እንዳይናገሩ ከክፉ ሽሽ። መልካምን አድርግ፣ ሰላምን እሻ፣ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው ይላል። ጻድቃን ጮኹ፣ እግዚአብሔር ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውን ለተሰበረ ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል እያለ ይቀጥላል። ጌታ የተመሰገነ ይሁን። እንግዲህ በጣም ይሄ ረጅም የሆነ ስብከት ነው። ረጅም የሆነ ስብከት መስበክ ጥሩ ነበር፣ ግን የተወሰነ ሀሳብ እናገራለሁ። እግዚአብሔርም እንግዲህ ስለ ፍርሃት ስናስብ ፍርሃት በተለያየ መንገድ ይገለጣል። ፍርሃት ቅዱስ የሆነ ፍርሃት አለ። ይሄ reverential fear፣ እግዚአብሔርን የመፍራት፣ ለእግዚአብሔር ክብር የመስጠት ፍርሃት አለ። በመጽሐፍ ቅዱስ ውስጥ እግዚአብሔርን መፍራት፣ ሰዎች ለእግዚአብሔር ክብር መስጠት፣ ያም ደግሞ ምንድን ነው? ለእግዚአብሔር በመታዘዝ፣ እግዚአብሔር የሚናገረውን ነገር ሰምቶ ማድረግ፣ ለእግዚአብሔር ቃል፣ ለእግዚአብሔር ድምፅ ስፍራ መስጠት፣ እግዚአብሔርን ማክበር፣ ይሄ holy fear ወይም ደግሞ reverential fear የሚባለው ማለት ነው። እግዚአብሔርን ማክበር። ሌላው ደግሞ የስጋዊ የሆነ fear አለ ወይ ደግሞ ፍርሃት አለ። ሰዎች እንዲሁ ዝም ብሎ ከሚመጣባቸው ነገር በመስጋት እንዲሁ ዝም ብሎ መፍራት መስጋት ደግሞ አለ። ይሄ ነገር ይደርስብኛል፣ እንደዚህ እንደዚህ ነው። ለምሳሌ ኑሮ በጣም ተወዷል፣ ከዚህ የተነሳ እንደዚህ ነገር ሊሆንብኝ ይችላል። እንዲሁ ስጋዊ የሆነ ፍርሃት አለ። ሌላው ደግሞ ሰውን መፍራት አለ። ሰው ሰውን ይፈራል እና ከመፍራትም አልፎ ደግሞ በጣም ለሰው መንቀጥቀጥ አለ። ለሰው በቃ ሰውን እንደ ሰው ማምለክ ማለት ነው። ከመውደድም ያለፈ ሰውየው ገንዘብ ስላለው፣ እውቀት ስላለው፣ ስልጣን ስላለው ከመውደድም ከማክበርም ያለፈ የሆነ እንደ ጣዖት ነገር እንደማየት፣ እንደ አምልኮ በቃ ያለዛ ሰው ወይ ደግሞ ያለዛች ሴት ነገሩ ሁሉ አይሆንላቸውም። በችግራቸውም በነገራቸውም ሁሉ መታመኛቸው፣ ሁል ጊዜ በቃ የሆነ ነገር ሲመጣ ትዝ የሚላቸው፣ በልባቸው ውስጥ ተቀርጾ ያለ የሚፈሩት፣ በቃ የሚያመልኩት እንደዚህ አይነት ሰው በምድራችን ላይ ሞልቷል፣ በዓለም ላይ አለ። ስለዚህ እንደዚህ አይነት ፍርሃት አለ። ስለዚህ እኛ በእውነት ልናየውና ልናስበው የሚገባውን ፍርሃት ምንድን ነው? የእግዚአብሔር ፍርሃት ነው። አንደኛ ምሳሌ ምዕራፍ 1:7 ላይ የመጀመሪያ ጥበብ እግዚአብሔርን መፍራት ነው ይላል። በቃ በምድር ላይ ብዙ አይነት እውቀት ሊኖሩ ይችላል። ብዙ ፈላስፋዎች ሊኖሩ ይችላሉ። ነገር ግን የመጀመሪያው ጥበብ እግዚአብሔርን መፍራት ነው ይላል። እግዚአብሔርን ሰው ከፈራ ሁሉንም ጥበብ አለው። እግዚአብሔርን መፍራት ነው። በመጽሐፍ ቅዱስ እይታ፣ በእግዚአብሔር እይታ፣ በሰማያዊው እይታ ትልቁና ዋናው እውቀት እግዚአብሔርን ማክበር ነው። እግዚአብሔርን እየፈሩ መኖር ነው። ምድራዊ እውቀት አይደለም፣ ምድራዊ ጥበብ አይደለም። እነዚህ በቦታቸው ሊያስፈልጉ ይችላሉ። ነገር ግን በሰማይም በምድርም የከበረ ጥበብና እውቀት እግዚአብሔርን መፍራት ነው። ሰው ጥበብ ኖሮት፣ ምድራዊ ጥበብ ኖሮት፣ እውቀት ኖሮት እግዚአብሔር የማይፈራ ከሆነ ዋጋ የለውም ወገኖቼ። ስለዚህ እግዚአብሔርን መፍራት የመጀመሪያ ጥበብ፣ የመጀመሪያ እውቀት ነው። መጽሐፍ ቅዱሳችን ይህንን ይናገራል። ስለዚህ የመጀመሪያ ጥበብ እግዚአብሔርን መፍራት ነው፣ እግዚአብሔርን ማክበር ነው። እንደዚህ አይነት እግዚአብሔርን ማክበር፣ የእግዚአብሔርን ሕግ መጠበቅ፣ የእግዚአብሔርን ትእዛዛት መጠበቅ። Okay፣ ከጊዜ አንጻር እቀጥላለሁ ቶሎ ቶሎ። እንግዲህ እግዚአብሔርን መፍራት ስንል ምን ማለታችን ነው? መዝሙረኛው የሚነግረን ሐሳብ አለ። ከቁጥር 11 እስከ 13 አነባለሁ። እግዚአብሔርን መፍራት ማለት ምን ማለት ነው? ይሄ በተግባር የሚገለጥ፣ የእግዚአብሔር ፍርሃት በተግባር ይገለጣል ይላል። ቁጥር 11 ላይ ምንድን ነው የሚለው? ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ አለ። ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ አንደበቱን ከክፉ ይከልክል ይላል። ስለዚህ እግዚአብሔርን መፍራት ማለት ከክፉ ነገር መከልከል ማለት ነው። ከክፉ ነገር መከልከል፣ በዛ ፋንታ በጎውን ነገር መፈለግ ማለት ነው። ክፉ ማለት ኃጢአት ማለት ነው። Evil፣ እግዚአብሔር የማይከብርበት፣ የእግዚአብሔር ክብር የሌለበት፣ ለሰዎች ጥቅም በረከት የማይሆን፣ ከየትኛውም ክፋት ከየትኛውም አመፅ እግዚአብሔር የሚፈራ ሰው የሸሸ ማለት ነው። እግዚአብሔር ከሌለበት፣ የእግዚአብሔር ፍቃድ ከሌለበት ከየትኛውም ሐሳብ ከየትኛውም መንገድ የሚመለስ ሰው ማለት ነው። ጌታን እፈራለሁ እያልክ በኃጢአት መንገድ የምትጓዝ ከሆነ፣ ጌታን እፈራለሁ እያልሽ በኃጢአት መንገድ የምትሄጂ ከሆነ፣ እግዚአብሔር የሌለበት ነገር ውስጥ የምትሳተፊ ከሆነ የእግዚአብሔር ፍርሃት በአንተ ውስጥ በአንቺ ውስጥ የለም። እግዚአብሔር የሚፈራ ሰው ከክፋት የሚሸሽ ሰው ነው። እግዚአብሔር የሚፈራ ሰው ከአመፅ የሚሸሽ ሰው ነው። እግዚአብሔር የሚፈራ ሰው ከአመፅ ከኃጢአት ጋር አይተባበርም። ከዝሙት ጋር አይተባበርም። ከስርቆት ጋር አይተባበርም። ከነፍስ ማጥፋት ጋር አይተባበርም። ከዚህ ሁሉ ሽሾ ነገር ግን ለሰው ልጅ ሁሉ የሚጠቅም በጎ ነገር የሚያደርግ ነው ይላል። ጌታ የተመሰገነ ይሁን። ስለዚህ ወገኖች ይሄ የእግዚአብሔርን መፍራት ማለት ይሄ ነው። ቅዱስ የሆነ ፍርሃት፣ ቅዱስ የሆነ ፍርሃት ማለት ነው። እንደዚህ ነው የሚለው፣ ይሽሽ ይላል። በጎንም ዘመን ለማየት የሚወድ አንደበቱን ከክፉ የሚከለክል ሰው። ስለዚህ እግዚአብሔር የሚፈራ ሰው አንደበቱን ከክፉ የሚከለክል ሰው፣ ክፉ ነገር የማይናገር፣ አመፅን የማይናገር፣ ተንኮልን የማይናገር፣ ሰውን የሚያቆስል ነገር የማይናገር፣ ከዛ ይልቅ የሚባርክ፣ ከዛ ይልቅ የሚጸልይ፣ ከዛ ይልቅ ወንድሙን የሚወድ፣ አንደበቱን ከክፋት። አሁን እኮ በዚህ ዘመን እኮ ሰው ሁሉ የተነሳ የሚሳደብበት በቲክቶኩ፣ በዩቱብ፣ በቴሌቪዥን የትኛውን መንገድ ስትሰሙ ስድብ ነው። የእግዚአብሔር ሰዎች ነን የሚሉ፣ አገልጋዮች ነን የሚሉ እንኳ በአደባባይ ወጥቶ ሲሳደቡ ወገኖቼ፣ በአደባባይ ወጥቶ ሲሳደቡ፣ አንዱ አንዱን ሲረግም፣ አንዱ አንዱን ሲኮንን፣ አንዱ አንዱ ተነስቶ ሌላውን ስም ሲያጠፋ በቤተ ክርስቲያን አገልጋዮች ነን የሚሉት፣ የዓለሙን ተውት፣ የዓለሙ ምንም የለየለት ነው። የሀገር መሪዎችን ሲሳደቡ፣ ሰው ትንሹ ተነስቶ ትልቁን ሲሳደብ፣ መከባበር የሌለበት፣ በኢትዮጵያ ባህል እኮ ይሄ አልነበረም። ነገር ግን ዲያብሎስ በጣም በኃይል የሚሰራበት ጊዜ ነው። በዚህ ውስጥ ግን ክርስቲያን የሆንክ እግዚአብሔርን እፈራለሁ የምትል አንደበትን ከክፉ መልስ ይላል የእግዚአብሔር ቃል።
እንደ ማንኛውም ሰው ተነስቼ እናገራለሁ ብትል የእግዚአብሔር ፍርሃት በአንተ ውስጥ የለም። እግዚአብሔርን የሚፈራ ሰው አይሳደብም። የእግዚአብሔርን የሚፈራ ሰው የሰውን ስም አያጠፋም። እግዚአብሔር የሚሳደብ ሰው በክፋት መንገድ አይሄድም። እግዚአብሔርን አከብራለሁ የሚል ሰው በክፋት መንገድ አይሄድም፣ አይሄድም። እግዚአብሔርን አከብራለሁ የሚል ሰው በክፋት ጎዳና ላይ አይጓዝም። ስለዚህ ከዛ የሸሸ ነው ይላል። ከዛ መንገድ የተመለሰ ነው ይላል። ጌታ የተመሰገነ ይሁን። ሌላ ቁጥር 16 ላይ መታሰቢያቸውንም ከምድር ያጠፋቸው ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው ይላል። ተመልከቱ። ይሄ ደግሞ አደገኝነቱን ነው። እግዚአብሔር የማይፈሩት ሰዎች፣ በእግዚአብሔር ፍርሃት ውስጥ የማይሄዱ ሰዎች፣ እግዚአብሔር ምንድን ነው የሚለው? ይሄ ውጤቱ እግዚአብሔር ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው ይላል። የእግዚአብሔር ቁጣ በላያቸው ላይ አለ። እግዚአብሔር በማይፈሩት ላይ፣ እግዚአብሔር በማያከብሩት ላይ፣ በእግዚአብሔር መንገድ በማይሄዱት ላይ የእግዚአብሔር ቁጣ አለ ማለት ነው። ስለዚህ በየትኛው መንገድ እየሄድን እየሆነ ራሳችን መርምር ወገኖቼ። የየትኛው መንገድ ላይ እየሄድን ነው ወገኖቼ? እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር አመፀኞችን ይቃወማል። ከዛ ቁጥር ቀጥሎ ምንድን ነው የሚለው? ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው ይላል። ሌላ ውጤቱ ምንድን ነው? እግዚአብሔርን መፍራት። እግዚአብሔርን ያለ መፍራት ውጤቱን ቅድም ነግሬያችኋለሁ። እግዚአብሔር መታሰቢያቸውን ያጠፋቸዋል። እግዚአብሔር በምድርም በሰማይም ይቀጣቸዋል። እግዚአብሔር የሚፈሩትንስ? እግዚአብሔር የሚፈሩትን ቁጥር 17 ላይ ጻድቃን ጮኹ፣ እግዚአብሔር ሰማቸው ይላል፣ ከመከራቸው ሁሉ አዳናቸው ይላል። እግዚአብሔር የልጆቹን ጩኸት ይሰማል። ወደ እግዚአብሔር በሚጮሁበት ጊዜ እግዚአብሔር ለሚፈሩት ሰዎች የተነገረ ቃል ነው። እግዚአብሔር የሚፈሩት የእግዚአብሔር ልጆች በምድር ላይ ሆነው ወደ እግዚአብሔር ሲጮሁ፣ በመከራቸው ወደ እግዚአብሔር ሲጮሁ እግዚአብሔር ይሰማቸዋል። This is a promise። ይሄ ቃል ኪዳን ነው ወገኖቼ። እግዚአብሔር ጩኸታችሁን እሰማለሁ፣ እኔን ለሚፈሩት፣ በእኔ መንገድ ለሚሄዱት፣ በአሕዛብ መካከል ለሚያከብሩኝ፣ ትእዛዜን ለሚጠብቁ ምን አደርጋለሁ? ጩኸታቸውን እሰማለሁ። በየትኛው ሁኔታ ውስጥ ሆነው ወደ እኔ ሲጮሁ፣ በየትኛው ሁኔታ ውስጥ ሆነው ወደ እኔ ሲጸልዩ ድምፃቸውን እሰማለሁ ይላል። ስለዚህ እግዚአብሔር ወገኖቼ ዛሬ ዓይኖቹ በእኛ ላይ እንደሆነ የእግዚአብሔር ቃል ይናገራል። ከመከራቸው ሁሉ አዳናቸው ይላል። መስማት ብቻ ደግሞ አይደለም፣ እግዚአብሔር ያድናቸዋል። የትኞቹን? እግዚአብሔር የሚፈሩትን፣ በእግዚአብሔር መንገድ በእግዚአብሔር ጽድቅ የሚሄዱትን ጩኸታቸውን እግዚአብሔር ይሰማል፣ ሰምቶም ደግሞ ያድናቸዋል። በየትኛው ሁኔታ ውስጥ የምትሄዱ ወገኖቼ፣ እግዚአብሔርን የምትፈሩ፣ እግዚአብሔር ጩኸታችሁን ይሰማል፣ ሰምቶም ደግሞ ያድናችኋል። የታመማችሁ ብትኖሩ እግዚአብሔር ጸሎታችሁን ሰምቶ ይፈውሳችኋል። የተለያየ መከራ ውስጥ የምትሄዱ ሰዎች እግዚአብሔር ድምፃችሁን ሰምቶ ጩኸታችሁን ሰምቶ እግዚአብሔር ይረዳችኋል። ለምን? ይሄ የእግዚአብሔር ቃል ስለሆነ ማለት ነው። ወደ እግዚአብሔር ጩሁ። በአልጋ ላይ ተኝታችሁ ቢሆን፣ የተለያየ ችግር ውስጥ ብትሆኑ፣ የ financial ችግር ውስጥ ብትሆኑ ወደ እግዚአብሔር ጩህ። በጽድቅ የምትሄድ ከሆነ፣ በጽድቅ የምትመላለስ ከሆነ ወደ እግዚአብሔር ጩህ፣ እግዚአብሔር ይሰማሃል። ከአመፅ ጋር አልተባበርም ያልክ ያልሽ፣ እግዚአብሔርን እፈራዋለሁ፣ እግዚአብሔርን አከብረዋለሁ ብለህ በመከራ ውስጥ ዋጋ እየከፈልክ ያለሽ ወደ እግዚአብሔር ጩሂ፣ እግዚአብሔር ደግሞ ይሰማል፣ ሰምቶም ደግሞ እመልሳለሁ፣ አድናለሁ ብሏል። ይሄ የእግዚአብሔር ቃል ነው። እግዚአብሔርን መፍራት ወገኖቼ እጅግ እጅግ በጣም መልካም ነው። እድሜን እግዚአብሔር የሚፈሩት ሰዎች እድሜያቸውን እግዚአብሔር ይባርካል፣ ዘመናቸውን ያረዝማል። የክፉዎች እድሜ አጭር ነው ይላል የእግዚአብሔር ቃል። ስለዚህ ይሄ በጣም ወሳኝ ነው። እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል፣ መንፈሳቸው የተሰበረን ያድናቸዋል ይላል። ልባቸው የተሰበረ በአዘን ምክንያት እግዚአብሔርን የሚፈሩ ሰዎች ናቸው። ነገር ግን ልባቸው የተሰበረ በተለያየ ምክንያት በተለያየ ሁኔታ፣ ምክንያቱም ሰዎች ነን። በዚህ ምድር ላይ ስንኖር በብዙ ነገር ውስጥ እናልፋለን። በመከራ ውስጥ እናልፋለን። በችግር ውስጥ እናልፋለን። ከዚህ የተነሳ ልባቸው ያዘነ እግዚአብሔር ምን ያደርጋቸዋል? ይፈውሳቸዋል፣ ያድናቸዋል።
እና ለእኛ ለቅዱሳን ወገኖቼ ተስፋችን እግዚአብሔር ብቻ ነው። በዚህ ምድር ላይ ስንመላለስ ስንኖር የእኛ ረዳት እግዚአብሔር ብቻ ነው። ገንዘባችን አይደለም፣ እውቀታችን አይደለም፣ እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን እየፈራን መኖር ያስፈልጋል። እግዚአብሔርን እያከበርን መኖር ያስፈልጋል። እነዚህ እግዚአብሔር ለማይፈሩት፣ ለእነዚህ እግዚአብሔር ለማያከብሩት እግዚአብሔር ፍርድን ያመጣል። ቃሉን የሚናገረው እግዚአብሔር ቁጣን ያመጣል። በመንገዳቸው ላይ እግዚአብሔር ይቆማል። እግዚአብሔር ፍርድ ያገኛቸዋል። እናንተ ግን እግዚአብሔር የምትፈሩ ከአመፅ ራቁ፣ አንደበታችሁን ከክፉ ነገር ከልክሉ፣ የእግዚአብሔርን መንገድ ተከተሉ። እናንተ ደግሞ በኃጢአትና በክፋት የምትሄዱት እግዚአብሔር ይፈርድባችኋል። እንደገና ወደታች ወረድ ብሎ እግዚአብሔር ለሚያከብሩት፣ እግዚአብሔር ለሚፈሩት እግዚአብሔር በመከራቸው ይሰማቸዋል፣ ከመከራቸውም ያድናቸዋል ይላል። እግዚአብሔር ልባቸው ለተሰበረ እግዚአብሔር ልባቸውን ይፈውሳል። ለምን? እግዚአብሔርን ስለሚፈሩ ማለት ነው። ስለዚህ ሁል ጊዜ በመንገዳችን እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ በቤተ ክርስቲያን፣ በመንገዳችን ላይ፣ በስራችን ቦታ፣ በሁሉም ቦታ እግዚአብሔርን እየፈራን በጽድቅና በእውነት ስንመላለስ የእግዚአብሔር በረከት ያገኘናል። የእግዚአብሔር ፈውስ ያገኘናል። ወገኖቼ ጌታን በመፍራትና በመታዘዝ አትጎድሉም። የእግዚአብሔር በረከት፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ በሕይወታችሁ በመንገዳችሁ ላይ ይገለጣል። ጌታ የተመሰገነ ይሁን። እግዚአብሔር የሰማነውን ቃል ይባርክልን። እንግዲህ በዚህ የእግዚአብሔር ቃል እውነት ላይ ቆመን ዕለት በዕለት ቃሉን ወደ ልባችን እያመጣን እግዚአብሔርን በመፍራት በማክበር መኖር ይገባናል። ዝም ብሎ ሰምቶ መተው ብቻ ሳይሆን ቃሉን ወደ ሕይወታችን መምጣት ያስፈልጋል። ይሄ practical የሆነ፣ ተግባራዊ የሆነ ሕይወት ሊኖረን ያስፈልጋል። እግዚአብሔር መፍራት ማለት በአንደበት አይደለም፣ በመናገር አይደለም፣ በሕይወት እግዚአብሔርን ማሳየት ያስፈልጋል። በአደባባይ በኃጢአተኞች መካከል ጌታን ማክበር ማሳየት ያስፈልጋል። ይሄ ደግሞ ኃጢአትን እምቢ በማለት፣ አንደበታችንን ከክፋት በመከልከል፣ ባለመሳደብ፣ ባለመራገም፣ ጽድቅን በማውራት፣ ከኃጢአት በመሸሽ፣ በእግዚአብሔር መንገድ በመሄድ ብቻ ነው ወገኖቼ። ስለዚህ ይህንን ዘመን ማለፍ የምንችለው በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ስንጓዝ ነው። መንፈስ ቅዱስ ቃሉን ተጠቅሞ ይናገረናል፣ ይመራናል። በዚህ መንገድ ስንመላለስ ወገኖቼ የእግዚአብሔር በረከት ያገኘናል። እናንተ በክፋት የምትሄዱ፣ የእግዚአብሔር ፍርሃት በውስጣችሁ የሌለ፣ እግዚአብሔር ተመለሱ ይላችኋል። ባትመለሱ ግን የእግዚአብሔር መንገድ በመንገዳችሁ፣ በእግዚአብሔር ፍርድ በመንገዳችሁ ላይ ይመጣል። ጌታ ይባርካችሁ።